የመውለድ ባህሪ የለውም። የመብላት፣ የመሞት፣ የመተኛት፣ የመድከም ባህሪ የለውም። የሰው ቅንጭላት አይቀበለው። እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሳም እንዲሁም የመርየም ልጅ ዒሳ ሲጠራ የነበረው አንድ አምላክ።
የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ አምነዋል።
سلام من الرحمن لكل مجاهدين في إيران ولكل مجاهدين።
ዓለም አቀፍ የቁርአንና አዛን ውድድር በኢትዮጵያ ሊካሄድ ነው ተባለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሐቲ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ፣ ሳደ ኑር ነኝ። ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደው ቁም ነገር አዘል አስቂኝ አስተማሪና ወቅታዊ የሆኑ ቪዲዮዎችን ይዘንላችሁ መጥተናል። ለዚህ ጀማ አዲስ የሆናችሁ ካላችሁ ቻናሉ subscribe በማድረግ የደወል ምልክቷን በመጫን ጀማውን ይቀላቀሉ። ቪዲዮ like ከማድረጋችሁ በፊት በጥቂቱም ቢሆን ይመልከቱት። ሲመቻችሁ ብቻ like ታደርጋላችሁ። እናም ጀማው ዛሬ ጁማ ነው። በሀቢባችን ላይ ሰለዋት እያወረድን اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد። صلوا على النبي።
إنما المؤمنون الذين إذا ذكر الله إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون. الذين يقيمون الصلاة ومما رزقناهم ينفقون. أولئك هم المؤمنون حقا لهم درجات عند ربهم ومغفرة ورزق كريم.
ማሻአላህ፣ አላህ ይጠብቃቸው።
እስልምናን እንደው በዓለም አቀፍ ደረጃ ዓለም ቢያውቀው ወይም ዓለም ቢረዳው ብለው የሚነግሩን የእስልምናን ትሩፋት እስቲ ያጫውቱ።
እኔ እስልምና አንዱ መለያ ብዬ ከማስበው፣ እስልምና መለያ መገለጫ ነው ብዬ ሰውም እንደው ቢያውቀው ብለህ ካነሳው ነገር ላይ እስልምና ለሰማያዊ እምነቶች የሰጠው እውቅና፣ እስልምና ለምሳሌ በክርስትና እምነት ተከታይና የአይሁድ እምነት ተከታዮችን አህለል ኪታብ የመጽሐፉ ባለቤት እያለ ነው የሚጠራቸው። ሲያናግርም በክብር ቃል ነው የሚጠራው። የተላኩ ነቢያቶችን እከሌ ነቢይ ከዚህ አይደለም ብሎ አይገፋም። የነቢያቶችን ማንነትና ይዘውት የመጡትን መስመር ሁሉ እውቅና ሰጥቶ ያልፋል። በቁርአን ውስጥ ስትመለከት ነቢዩ መሐመድን የማይቀበል የማህበረሰብ አካል አለ አይደለ? ነቢዩን አናምንም የሚል በተለያየ እምነት ውስጥ ያለ አካል። እስልምና ላይ ግን በነቢያት ውስጥ መገለጫ የሆኑትን ሰይድና ኢሳ ዓለይሂ ሰላም ወይም ኢየሱስ ክርስቶስ እንደኛ አስተምሮት ቁርአን ላይ ክብር እንደሳቸው የተሰጠው ነቢይ አለ ተብሎ የሚባል የለም እስኪባል ደረጃ ነው።
አልሐምዱሊላህ፣ እስልምናችን ብዙ የሚያስቀኑና ለሌላው ሃይማኖቶች ሞዴል የሚሆኑ ነገሮች አሉት። ከእነሱ ውስጥ መካከል እንደኔ ደግሞ እስልምናችን የመደመር ላይ ስላለው ልዩ የሆነ አስተሳሰብ እኔ በጣም ከሚማርከኝና ሌላው ቢያውቀው ብዬ ከማስበው ነገር ውስጥ አንዱ ነው። ማለት እስልምና እኮ ሁሉም ነገር አንድ ነው አይደለ እንዴ? አላህ ወዕተሲሙ ቢሐብሊላሂ ጀሚዓ ይለናል። አንተ ሀገር ውስጥ ሞክ ከሀገር ውጭ ሞክ የምትሰራው የዒባዳ አይነት ከየትኛውም ሰው ጋር የሚለያይ የዒባዳ አይነት አሰራም በእስልምና ውስጥ ሆነ። እኛ ሙስሊሞች የሚገርማችሁ በአመት አንድ ጊዜ የአንድነት ቀንን እናከብራለን። ሀጅ በመሄድ ከተለያዩ ሀገር ጥቁሩ፣ ነጩ ሁሉም በመሰባሰብ አመታዊ የአንድነት ቀናችን ነው።
سلام من الرحمن لكل مجاهدين في إيران ولكل مجاهدين في لبنان ولكل مجاهدين في يمن حوثي ولكل المجاهدين الفلسطيني في غزة። الله أكبر። በጣም አስደሳች ዜና አዳምጠናል። ኢራን ከቴህራን 400 ባላስቲክ ሚሳይሎችን በእስራኤል በቴል አቪቭ ላይ አዝንባባታለች በሚባል መልኩ 400 ሚሳይሎችን አዝንባባለች። ፋታህ 1 ና ፋታህ 2 የተባሉ ይሄ የጋዛ ወንድሞቻችንን እጅግ ሲያስደስት ተመልክተናል። ቤንጃሚን ኔታንያሁ ምስጥ መደበቂያው ውስጥ እየሮጠ ሲገባ ታይቷል። ወንድሞቻችን ሲደሰቱ መደሰት ደግሞ ከኛ የሚጠበቅ ነው። ይሄ ስጅድ ሽክሩ የሚያስፈልገዋል። አላሁ አክበር። አልሐምዱሊላህ ረቢል ዓለሚን። በቅርቡ ደግሞ ነስሩ ሚነላህ ወፈትሑን ቀሪብ። መች ነው ፈትሑ፣ መች ነው ደግሞ እርዳታው የሚለውን እንዳትጠራጠሩ። ወሊላሂ ልዕዘቱ ወሊረሱሊህ ወሊልሙእሚኒን ወላኪነ ልሙናፊቂነ ላ ያዕለሙን። ድል የሚባለው ነገር፣ ማሸነፍ የሚባለው ነገር ከጌታችን ጋር ከነቢያችን ጋር ዓለይሂ ሰላቱ ወሰላም ለሙእሚኖች ተጽፎ የተቀመጠ ነገር ነው። ሀገራችን ጀነት ነች። የጋዛ ወንድሞቻችን የሞቱትም ሸሂዶች ናቸው። እነ ሐሰን ነስረላህን ሁሉንም አላህ በሸሂድነት ይቀበልልን። በቅርቡ ቁድስን እንደምንሰግድባት እንጠብቃለን። ሞት ለእስራኤል፣ ድል ለሙእሚኖች፣ ድል ለሙስሊሞች፣ ለጋዛ ወንድሞቻችን። አላሁ አክበር።
አልሐምዱሊላህ ረቢል ዓለሚን። ያው ከዚህ የበለጠ የሚያስደስት ዜና እንሰማለን ብዬ አላስብም፣ በአሁን ባለንበት ጊዜ ላይ ማለት። በዚህ ጉዳይ ላይ ሁላችንም ልንሳተፍ ይገባል። ሁላችንም ጂሃድ ልናደርግ ይገባል። الجهاد بالنفس وباللسان وبالقلم وبالدعاء። ሁሉም በዚህ በቻልነው ከነዚህ ውስጥ በቻልነው በአንዱ ላይ ልንሳተፍ ይገባል። نصر من الله وفتح قريب ተብሏልና እኛም እሱ የምናይበት ቀን ቅርብ ይሆናል ኢንሻአላህ።
ተመልካቾቻችን፣ ኤንቢሲ ማታን በቀጥታ ስርጭት እየተከታተላችሁ ነው። ዓለም አቀፍ የቁርአንና አዛን ውድድር በኢትዮጵያ ሊካሄድ ነው ተባለ። በአዲስ አበባ ይካሄዳል በተባለው ሁለተኛው ዓለም አቀፍ የቁርአንና አዛን ውድድር ላይ ከ50 በላይ ሀገራት ተወካዮች ይሳተፉበታል ተብሏል። አክረም ኑሪያ።
ሁለተኛው ዙር ዓለም አቀፍ የቁርአንና አዛን ውድድር በአዲስ አበባ ለማካሄድ ዝግጅት እየተከናወነ መሆኑ ተገለጸ። ዘይድ ብኑ ሳቢት የቁርአን ማህበር ዓለም አቀፍ የቁርአንና አዛን ውድድር ከ2 ወራት በኋላ ለማካሄድ ዝግጅት እያደረገ እንደሚገኝ የውድድሩ አብይ አስተባባሪ ኮሚቴ በሰጠው ጋዜጣዊ መግለጫ ላይ አስታውቋል። ከዚህ ቀደም በ2014 በአዲስ አበባ ተካሂዶ በነበረው የመጀመሪያው ዓለም አቀፍ ውድድር ከ50 በላይ ሀገራት የተወጣጡ ተሳታፊዎች የታደሙበት የነበረ ሲሆን በዚህኛውም ዙር በርከት ያሉ እንግዶች ይገኛሉ ተብሎ ይጠበቃል።
ከ50 በላይ የሀገራት ተወካዮች የተሳተፉበት በ2014ቱ የመጀመሪያው ዓለም አቀፍ የቁርአን ውድድር ከነ ጉድለቶቹ በስኬት መጠናቀቁ ይታወሳል። የመጀመሪያው ዙር ውድድር ጉድለቶቹ፣ ችግሮቹ ለተከታዩ ዙር ትምህርት ሆነው አልፈዋል። ሁለተኛውን ዙር በስኬት ለማጠናቀቅ የሚረዱ ተከታታይ ስራዎችን በመስራት ላይ ይገኛል።
ውድድሩ ዓለም አቀፍ እንደመሆኑ መጠን ከሃይማኖታዊ እንድምታው ባሻገር በሀገር ገጽታ ግንባታ ላይ በጎ አበርክቶ ይኖረዋል ሲል አስተባባሪ ኮሚቴው አስታውቋል።
በዘንድሮ ዓለም አቀፍ ውድድር በተወዳዳሪነት፣ ለዳኝነትና ለክብር እንግድነት በርካታ የውጭ እንግዶች ይስተናገዳሉ። ከመጀመሪያው ዙር ከተሳተፉ አገራት በላይ አገራችን በምታዘጋጀው የቁርአን ውድድር እንደሚሳተፉም ቃል ገብተዋል። ውድድሩን በጉጉት እየጠበቁ መሆኑን በየጊዜው የሚልኩት መልእክት የሚያረጋግጥ ነው። ውድድሩን ተከታትለው የሚዲያ ሽፋን ለመስጠትም የውጭ ሚዲያዎች እንደሚገኙ ይጠበቃል። ዓለም አቀፍ ውድድሩ የሕዝበ ሙስሊሙን ብቻ ሳይሆን የመላው ኢትዮጵያውያን ጉዳይ ነው። የሀገራችንን መልካም ገጽታ ከማስተዋወቅ አንጻር የተለያዩ ሃይማኖት ተከታዮች በሰላምና አብሮነት የሚኖሩባት፣ የተለያዩ ብሔሮች በህብር የሚደምቁባት ሀገር መሆኗን የምናስተዋውቅበት መልካም አጋጣሚም ይሆናል።
ውድድሩን ለማካሄድ የሚረዳ የገቢ ማሰባሰቢያ መድረክ ጥቅምት 3 2017 ከጠዋቱ 2 ሰዓት ከ30 ጀምሮ በኤሊያና ሆቴል እንደሚካሄድም ተመላክቷል። ከመጀመሪያው ውድድር በተለየ መልኩ በዘንድሮ ዓለም አቀፍ የቁርአንና አዛን ውድድር ላይ ሴቶች በውድድሩም ሆነ በዳኝነቱ ይሳተፋሉ ተብሏል።
የዘንድሮን ዓለም አቀፍ የቁርአን ውድድር ልዩ የሚያደርገው ኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ የሴቶች የቁርአን ሒፍዝ ውድድር በ30 ጁዝ አዘጋጅ መሆኗ የዘንድሮውን ውድድር ልዩ ያደርገዋል።
የኢትዮጵያ ሙስሊም ሴቶች በዚህ ዓለም አቀፍ ውድድር ላይ ተሳታፊ ይሆናሉ። እንዲሁም ደግሞ ከውጭ የሚመጡትን ሙስሊም ሴቶች የቁርአን ሐፊዝ የሆኑ ሴቶችንም ለማስተናገድም እንዲሁም ውድድሩ በጥሩ ሁኔታ እንዲካሄድ እዚህ ቦታ ላይ እንደምንገኝ ነው። ኢንሻአላህ የተሳካ እንደሚሆን ተስፋ አደርጋለሁ።
አልሐምዱሊላህ የሚያስደስት ዜና ነው። ማለት ሀገራችን ላይ እንደዚህ አይነት ነገር መጀመሩ ደስ ይላል። ሁላችንም በምንችለው ነገር ልናግዝ ይገባል። ይህንን ፕሮግራም የአላህን ቃል የበላይ ለማድረግ የምናወጣው ነገር ምንም ሊያሳዝነን አይገባምና በምንችለው ነገር አንሰስት፣ በምንችለው ነገር ልናግዛቸው ይገባል። ቁርአንን ቀርተው ከሚጠቀሙበት አላህ ያድርገን።
አንድ በሰላቱ በጣም ጠንካራ የሆነን ሰው አገኙትና ጠየቁት፣ እንዴት በዚህ ልክ በዚህ ደረጃ እንዴት ጠንካራ ልትሆን ቻልክ አሉት። ከዛ እኔ በየትኛውም አይነት ሁኔታ ውስጥ ሆኜ ተሰብሬም ይሁን ቆሽሼ ከርፍቼ ሐዘንተኛም ሆኜ ይሁን ደስተኛ ሆኜ በየትኛውም አይነት ሁኔታዬ ውስጥ በቀን አምስቴ እንዳገኘው ፈልጎ የሚጠራኝ አላህ ብቻ እንደሆነ እርግጠኛ ሆንኩኝ አለ። አላህ ያ ሱብሓነላህ።
እኛ የምንሰግደው አላህ ሱብሓነሁ ወተዓላ ያ ሰላት ስለሚገባው እንጂ ስላዘዘን ሊሆን አይገባም። አላህ እኮ ለእኛ ከዋለልን ውለታዎች አንጻር አይደለም በ24 ሰዓት ውስጥ አምስት ወቅት ሰላት 24 ሰዓቱን ሁላ ለሱ መስጠት የነበረብን ሰዎች። ስለዚህ ሰላትን ስንሰግድ አላህ ለእኛ የዋለልንን ኒዕማዎች እያስታወስን፣ አላህ ለእኛ የዋለልንን ጸጋዎች እያስታወስን ስለሚገባው እንጂ መስገድ ያለብን ስላዘዘን ሊሆን አይገባም ማለት።
Who is your Lord?
Allah.
And what is your religion?
Al-Islam.
And who was the Prophet that was sent to you?
Muhammad sallallahu alayhi wa sallam.
Okay. Now I'm going to ask you the same three questions, and you have to answer them, but you can't open your lips. You have to keep your lips sealed. Your lips have to be touching each other, and you have to answer though, okay? So who is your Lord? Who is your Lord? Imran, who is your Lord? Who is your Lord? Bro, it's a simple question. Who is your Lord?
የሚገጥመን እውነታውም ይህ ነው። አላህ ካላገራልን በቃ የሚገጥመን ይህ ነው ማለት አፋችን ላይ ያለ እናውቀዋለን፣ ነገር ግን ማውጣት ይከብደናል። አስባችሁታል?
አላህ ፈማ ዘንኩም ቢረቢል ዓለሚን አለ። ረበል ዓለሚን ትርጉሙ ሁለት ነው። አንድም የዓለማት ጌታ ሲሆን አንድም ደግሞ የዓለማት ተንከባካቢ ማለት ነው። ታዲያ የዓለማት ጌታ በሆነውና እናንተን ተንከባካቢ በሆነው አላህ ሱብሓነሁ ወተዓላ ላይ ያላችሁ ጥርጣሬ እንዴት ነው አለ። አና ዒንደ ظኒ ዐብዲ ቢ፣ እኔ ባሪያዬ በጠረጠረኝ ቦታ ነው የምገኘው አለ። ፈልየዙን ቢ ማሻ፣ የሚፈልገውን ነገር መጠርጠር ይችላል። ጥርጣሬያችን ምንድነው? አላህ ሱብሓነሁ ወተዓላ ላይ ይምረናል፣ ይደርስልናል፣ ያግዘናል፣ ወንጀላችንን ያብስልናል ከሆነ ይዛችሁት የመጣችሁት ወንጀል ሰማይ ጠቀስ ቢሆንና በወንጀላችሁ መካከል ሽርክ ከሌለበት እዛ ወንጀል ላይ ዳግመኛ ላትመለሱ ቃል ገብታችሁ እስትግፋር እስካደረጋችሁ ድረስ ገፈርቱ ለከ ወላ ኡባሊ፣ ምርላችኋለሁ፣ ስለማርኩት ወንጀልም ግድ አይሰጠኝም አለ አላህ ሱብሓነሁ ወተዓላ። ያ ሰላም።
እና ሀባይብ ለዚህ ጌታ በቀን አምስት ወቅት ሰላትን ከመስገድ ምንድን ነው የሚያሰላቸንና የሚያዘናጋን?
የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ አምነዋል። የህዳሴ ግድብን ለማስቆም ያልሞከርነው ነገር የለም፣ እስካሁን ግን ምንም ነገር አልተሳካልንም። አሁን ላይ ግብፅ ሌላ የውሃ አማራጮችን መፈለግ አለባትም። እስካሁን የሞከርናቸው ዲፕሎማሲያዊ እንደዚሁም ደግሞ አካባቢው ላይም ተጽዕኖ በመፍጠር ወታደራዊ ነገሮችንም በመሞከር ይሄ ግድብ እንዳይሳካ ለማድረግ ሁሉን ነገር ሞክረን ነበረ፣ ነገር ግን አልቻልንም ሲሉ በትናንትናው ዕለት የፖሊስ ምረቃ ፕሮግራም ላይ መናገራቸውን Egypt Independent ይዞት ከወጣ መረጃ ላይ ተመልክቻለሁ።
ጀማው ምንድን ነው ይሄ ነገር እውነት ነው እንዴ? ያው ሌላ መረጃ አላገኙም፣ ከዚህ መረጃ ብቻ ነው ያገኘሁት። ያው አላህ እውነት ያድርገው።
እስከወሰነው ጊዜ ድረስ አንድ አምላክ ስለሆነ ግን ይቺ ምድር ዛሬ ባለችበት ስርዓት ላይ ነው ያለችው። አንድ አምላክ አላህ ብቻ ነው የሚመለከው። አንድ ፈጣሪ ነው ያለው፣ አንድ አምላክ ነው ያለው። እሱም ብቻ አምልኩ። ተው፣ ከአንድ አላህ ውጭ ሌላ አምላክ የለም። አላህ አይወልድም አይወለድም። አምላክ የመውለድ ባህሪ የለውም። የመብላት፣ የመሞት፣ የመተኛት፣ የመድከም ባህሪ የለውም። የሰው ቅንጭላት አይቀበለውም። አምላክ ማለት ሁሌ ሕያው ሞት የማይነካው ከሱ በፊት ምንም ነገር የሌለ መጨረሻም ብቻውን የሚቀር፣ እቺ ምድር ስትጠፋ ብቻውን ነው የሚቀር። እቺ ምድር ስትጠፋ ብቻውን አላህ ብቻውን ይቀራል። ነገ የውመል ቂያማ አላህ ምንድን ነው የሚለው? አነል መሊክ ይላል። ነገ የትንሣኤ እኔ ነኝ ንጉሱ ይላል። የታሉ ንጉስ ነህ ሲሉ የነበሩ ሰዎች፣ የታሉ ስልጣን አለ ሲሉ የነበሩ ሰዎች ይላል ነገ የትንሣኤ ቀን። ነገር ግን ነገ የትንሣኤ ቀን አንገታቸውን ነው የሚያቀረቅሩት፣ ይፈራሉ። የሚናገር ማንም የለም። ሀያልነቱን ነገ አላህ በትክክል የሰው ልጆች የአላህን ሀያልነት በዓይናቸው በገሃድ ያያሉ፣ ያረጋግጣሉ። ምንም እንኳን አብዛኛው ዛሬ ቢክድም ማለት ነው።
ስለዚህ ወገኖች አምላካችሁን ልታውቁ ይገባችኋል። አምላካችሁ አንድ ነው፣ አላህ ነው። ከሱ ውጭ እውነተኛ አምላክ የለም። እሱም ብቻ አምልኩ። መዳን የምትፈልጉ ከሆነ ነገ በዚች ዱንያም በዚች ዓለምም የተረጋጋ ሰላም የሰፈነ ህይወት መኖር የምንፈልግ ከሆነ፣ ነገ የትንሣኤ ቀንም መንግስተ ሰማይን ወይም ጀነትን መግባት የምንፈልግ ከሆነ አንድ አምላክን አላህን ብቻ እናምልክ። ይህ ጥሪ ምናልባት እኔ እዚህ ቦታ ስለተናገርኩ ለአንዳንድ ሰዎች አዲስ ሊመስላችሁ ይችላል። አብርሃም ሲጠራ የነበረው መልእክት ነው። እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሳም እንዲሁም የመርየም ልጅ ዒሳ ሲጠራ የነበረው አንድ አምላክ የኔንም የእናንተን አምላክ አምልኩ ነው ሲል የነበረው። يا بني إسرائيل اعبدوا الله ربي وربكم ነው ያሉት። እናንተ የእስራኤል ህዝቦች ሆይ፣ እንደምታውቁት የዒሳ ልጅ የመርየም ልጅ ዒሳ ወይም ኢየሱስ የሚባሉት የተላኩት ለበኒ እስራኤሎች ሰዎች ብቻ ነበሩ። መልእክተኛ ተደርገው ተልከዋል። ሲጣሩት የነበረው መልእክት ምንድን ነው? የኔንም የእናንተንም አምላክ አንድ አላህ አለ፣ እሱም ብቻ አምልኩ እያሉ ነበር ሲጣሩ የነበረው። ይህም ማረጋገጥ የፈለገ ቁርአን ማንበብ ነው የሚጠበቅበት። ከቁርአኑም ውጭ ያሉ መለኮታዊ መመሪያዎች የወረዱትን የሚያረጋግጡት አንድ አላህ አንድ አምላክ እሱ ብቻ ነው፣ እሱም ብቻ አምልኩ ነበር ሲሉ የነበሩት እሳቸውም ከእሳቸውም በኋላ የነበሩት መልእክተኞች በአጠቃላይ እንዲሁም የመጨረሻ መልእክተኛ ተደርገው የተላኩት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የእሳቸውን ነብይነት ያላረጋገጠ፣ ለዓለም በአጠቃላይ የተላኩ መልእክተኛ መሆናቸውን ያላረጋገጠ በዚች ምድርም ነገም በትንሣኤ ቀን የሚገጥመው ነገር በጣም ከባድ ነው። መዳን የፈለገ የእሳቸውን ነብይነት ማረጋገጥ መቻል አለበት። ወላሂ እሳቸው የተላኩት ለዓለም በአጠቃላይ ነው። አዛኝ አድርጎ ነው የላካቸው። ለሰው ለእንስሳው የሚያዝኑ ናቸው። በታላቅ ስነ ምግባር ተደርገው የተላኩ አዛኝ የሆኑ መልእክተኛ ናቸው። አላህም በቁርአኑ አረጋግጦላቸዋል። وما أرسلناك إلا كافة للناس بشيرا ونذيرا ይላል አላህ። አንተን ለዓለም በአጠቃላይ በአላህ ያመነ ያንተን መልእክተኛ ላረጋገጠ ሰው ነገ መንግስተ ሰማይ ወይም ጀነት እንደሚገቡ ልታበስራቸውና በአላህ ያላመኑ ሰዎች እንዲሁም በአንተ መልእክተኛ የማያምኑ ሰዎችን ነገ ሲኦል ወይም እሳት እንደሚገጥማቸው ልታስጠነቅቅ ለዚህ አድርገን ነው የላክነህ ይላቸዋል ነቢዩ ዓለይሂ ሰላቱ ወሰላም። አዛኝም አድርጎ ነው የላካቸው። ስለዚህ ወገኖቼ መዳን የምትፈልጉ ከሆነ የአላህን ብቸኛ ፈጣሪነትና ብቸኛ ተመላኪነት አምላክነትን አረጋግጡ፣ እመኑ። የነቢዩ መሐመድ ዓለይሂ ሰላቱ ወሰላም የመጨረሻ መልእክተኛ ተደርገው የተላኩ በአጠቃላይ ለሙስሊሙም ከሙስሊም ውጭ ላለ አካል በአጠቃላይ ለሁሉም የተላኩ ናቸው ብላችሁ አረጋግጡ፣ እመኑ፣ ትድናላችሁ። ወገኖች ስለምናዝንላችሁ ይህን ጥሪ የምናስተላልፍላችሁ።
ማሻአላህ ወላሂ በጣም ማራኪ የሆነ ዳዋ ነው። አላህ ሱብሓነሁ ወተዓላ ያሰበውን ሁሉ ያሳካለት። ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩን ለከ ሚን ሑሙሩ ኒዓም፣ ቀይን ግመል ከመሰደቅ አላህ ለአንተ አንድ ሰው ቢመራልህ ለአንተ የተሻለ ነው ያሉትን አላህ ያሳካለት። እንግዲህ ያው አላህ አንድ ሰው ቢመራለት ለሱ ትልቅ ነገር ነውና አላህ ያሰበውን ያሳካለት። እና ማህባብ ለዛሬ ያስኩላችሁ ቪዲዮ እነዚህን ይመስል ነበር። በቀጣይ ቁም ነገር አዘል አስቂኝና አስተማሪ ቪዲዮችን ይዘንላችሁ እንመጣለን። ሀሳብ አስተያየታችሁን አስቀምጡልኝ። ቻናሉ like እና subscribe ማድረግ እንዳይረሳ። በቀጣይ ቁም ነገር አዘል አስቂኝና አስተማሪ ቪዲዮ ይዘን እንመለሳለን ቢኢዝኒላህ። بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته።